በመድረክ መሪው እንደተገለጠው እኔ የማቀርበው የሐመሩ ሐ ወይም የምርጫ ምልክቱ ትዕምርት ምንነትና ፋይዳ ላይ ነው። በመጀመሪያ ወደ ምንነቱና ፋይዳው ከመሄዳችን በፊት ትዕምርት ማለት ወይም ትዕምርት ምን ምን ጉዳይ ይዟል የሚለውን ጠቅለል አድርገን ለማየት እንሞክራለን። ትዕምርት የማይጨበጥን ሀሳብ ወይም እሳቤ፣ ሀሳብ፣ እሳቤ፣ ቃልን ወይም ቁስን በመገልገል ምትክ ወይም አቻ፣ አስታዋሽ፣ ወካይ፣ ወደ ምንጩ ጠቋሚ፣ ወደ መሰረቱ የሚመልስ የህውስታ ሰረገላ፣ ቁጥብ ምልክት፣ ድርጊት፣ ሰው፣ ቦታ፣ ቃል ወይም የትኛውም አካል አለው ወይም ያለ ትዕምርት አይታሰብም። ቋንቋችን ሰፊ ቅቡልነት ባላቸው ትዕምርቶች የተሞላ ነው። ቋንቋ ራሱ ትዕምርት ነው። ቀለማት በትዕምርት ያገለግላሉ። ለምሳሌ ሰማያዊ፣ ቢጫ፣ ቀይ፣ ጥቁር፣ ነጭ ቢሉ የሚሸከሙት የሀሳብ የርዕዮት ጣጣ አለባቸው። ከዚህ ውጭ የሆኑ የትኛውም ጉዳዮች አናገኝም። ቁሶች ለምሳሌ ሰንሰለት፣ ጽዋ፣ አክሊል፣ መርከብ፣ ሐመር፣ ሰይፍ፣ ሐውልት፣ ጥላ፣ ድባብ ወዘተ ወዘተ ማለቂያ የሌለው ጽንሰ ሀሳብ አካላዊና ዲበ አካላዊ ጉዳዮችን አጭቀው የያዙ ትዕምርቶች ናቸው። የትዕምርት መኖሪያው አስተማስሎ ወይም representation ይባላል። አስተማስሎ ከእይታዊ ጥበብ ተነስቶ ወደ ነገረ ሰብእ፣ ስነ ጽሁፍ፣ ሌሎች ሌሎች ያሉበት ማለት ነው፣ ጥናት በመዝመት የፖለቲካውን አውድ የተቀላቀለ ሰፊ ጽንሰ ሀሳባዊ ጉዳዮችን የተሸከመ ቃል ነው። እንግዲህ አሁን የተሰበሰብንበት ጉዳይ ማለት ነው። ለሕዝብ እንደራሴነት የምንመርጠው ሰው አንድ ሰው የሚሊዮኖቹ ሀሳብ፣ ህልም፣ ራዕይ ይዞ ለእነሱ ለመቆም ተወክሎ የሚሰራበት ስርዓት ነው። Representation ሶስት አበይት አጽቆች አሉት። እነሱም ትዕምርታዊ አስተማስሎ፣ symbolic representation፣ ስዕላዊ አስተማስሎ፣ iconic representation፣ መዋቅራዊ አስተማስሎ ወይም አቻ ስላጣሁለት ቀጥታ indexical representation የሚባሉት ናቸው። ትዕምርታዊ አስተማስሎ symbolic representation ምልክቱ ሊሸከመው ከታጨበት ጉዳይ ወይም አካል ጋር ያለው ዝምድና ሩቅ፣ ለትርጉም የተጋለጠ subjective ማለት ነው፣ ወይም ambiguous የሆነ ማለት ነው። ማለቂያ የሌለው የመነጋገሪያ ዕድል የሚሰጥ፣ የሚፈጥር፣ የዓለሙን የመነጋገሪያ አውድ ያሰፋ ዘርፍ ነው። ይኸውም ሰው በሚባለው ቃልና ሰው በተባለው ፍጥረት መካከል ያለውን የጠባይ ርቀት ወይም ረቂቅነት እንደ ምሳሌ ይጠቅሷል። ሙሐዘ ጥበባት ዳንኤል ክብረት የሚባለው ስምና ሰውየው ያላቸውን ልዩነትና ርቀት የተመለከተ ነው። የነገረ ሰብእ፣ የፍልስፍና፣ የነገረ መለኮት፣ የጥበባት ዘርፎች ወዘተ መኖሪያቸው ይሄው ትዕምርታዊ አስተማስሎ ነው። Symbolic representation የእነዚህ አካዳሚያዊ ጉዳዮች፣ የእውቀት ዘርፎች መኖሪያ ነው ይባላል። ስዕላዊ አስተማስሎ ወይም iconic representation በወካይና በተወካይ፣ በ signifier እና signified መካከል ያለው ግንኙነት ቀጥተኛና ስዕላዊ ነው። በአንድ ሰው ፎቶና በሰውየው ተጨባጭ አካላዊ ቁመና መካከል ያለውን ግንኙነት የሚመለከት ነው። ይህ አስተማስሏዊ አጽቅ ቀጥተኛ፣ የማያሻማና የተወካዩ ግልባጭ ነው። የሙሐዘ ጥበባት ዲያቆን ዳንኤል ክብረት ይህን የምታዩትን ፎቶ እና በሰውየው መካከል ያለውን ጠንካራ ግንኙነት ምሳሌ መጥቀስ ይቻላል። እዚህ ሰፈር እንግዲህ የእይታዊ ጥበብ፣ iconology፣ photography የሚባሉትን ጥበብ ዘርፎች አካቶ ማየት ይቻላል። ሶስተኛው መዋቅራዊ ወይም አመላካች አስተማስሎ ወይም indexical representation። ይህ የአስተማስሎ አይነት ጠንካራ የምክንያትና ውጤት ትስስር ያለው representation ወይም ተወካዩ የወካዩን ጠባይና መልክ ሲደነግግ የሚፈጠር የእዝ ሰንሰለት ነው። ይህ የአስተማስሎ አይነት ቀመራዊ ነው ማለት ይቻላል። Arithmetic የምክንያቱ መልክ በውጤቱ ሰበብ የሚፈጠር የግንኙነት ስርዓት ነው። የተፈጥሮ ሳይንስ ዘርፎች ለዚህ አስተማስሏዊ ስርዓት ሳያድሩ አይቀሩም። ለምን ቢሉ indexical representation ቀመራዊ በመሆኑ በምክንያትና ውጤት መካከል ጠንካራ ጋብቻ marriage በመኖሩ ነው። በእነዚህ ሶስት አጽቆች መካከል ቁርጥ ያለ ወሰን የለም። ሲሻቸው እንግዲህ ሶስት ብለን ሶስት አጽቅ ያለበት ምክንያት የተያዙ ስለሆኑ በእነዚህ ሶስት አጽቆች መካከል ቁርጥ ያለ ወሰን የለም። ሲሻቸው የተለየ ቃናና መልክ ይዘው በብቸኝነት ይቆማሉ ወይም የቆሙ ይመስላሉ። ይህን ጥቅል የአስተማስሎ እሳቤ ይዘን በትምህርታዊ አስተማስሎ ተመስርተን በአጭሩ የሐመሩ ሐን ትምህርታዊ ምንነትና ፋይዳ ልንመረምር እንሞክራለን። እንግዲህ ከሶስቱ form of representation ኖች ወይም አስተማስሎዎች አንዱ ነው የመረጥነው፣ symbolic representation ማለት ነው። የሐመሩ ሐ ትምህርታዊ ፋይዳ። ሀ በፊደልነት ሁለት ስሞች አሉት። ሀውት ወይም ሀይት ይባላል፣ ህይወት ማለት ነው። ሁለተኛው ሐመር ይባላል። መርከብ፣ ጀልባ፣ ታንኳ፣ ፍልኳ ማለት ነው። በጥንታዊው የግዕዝ alphabet አበገደ ተራ ስምንተኛ ፊደል ሲሆን በአሃዝነት ሐመሩ ሐ ስምንቱ ይባላል። ይህን የሚሉት ደስታ ተክለወልድ ናቸው። ሚስጥሩም በስምንተኛው ሺህ የሚሆን ሐዲስ ሕይወትን ትንሣኤ ሙታንን ካስነሺው ጋር የሚኖርን አንድነት ህብረትን የሚመለከት ነው። ሐመረ ሐ ሶስተኛው ፊደል በሐውት ወይም በሐመር ውሃ የሚነገር ነጠላ ግስና ነገር ስም ሐመር ውሃ ሐውት ሕይወት ማለት ነው። ይህንን የሚሉት ከሳቴ ብርሃኑ ተሰማ የአማርኛ መዝገበ ቃላት። ሐመር ውሃ ስምንተኛ ፊደል በግዕዝ አፋፍ ቤት በአበገደ ስሙ ሐውት ሀይት ቁጥር ስምንቱ ይባላል። ሐመር መርከብ፣ የባህር አህያ የሚጫን የሚሸከም፣ ተጭኖ የሚሄድ የሚነጉድ፣ በጢስ በነፋስ የሚነዳ ከእንጨት የተሰራ የተሰናዳ። ኪዳነ ወልድ ክፍሌ ናቸው ይሄን የሚሉት። ሐመር ውሃ ሲገለብጧት ቅድም እንደተባለው የመንሽ ቅርጽ አላት ወይም ትይዛለች። በእኛ ሀገር ነባር ልማድ መንሽ ምርትን ከግርድ መለያ፣ ኃጥኡን ከጻድቁ ማበጠሪያ፣ ታላቁ መጽሐፍ መኸር ደርሷል እንዳለ እንዲህ ገለባው ለእሳት ምርቱ ለጎተራ ይሆናል። መንሽ ብዙ ትርጉም አለው። ይኸው የመንሽ ቅርጽ ያለው ፊደል etymology ወይም ስርወ ቃል በጥንታዊት ግሪክ PSI ወይም ሳይ፣ ልቡና ሳይኪ፣ ቀስ በቀስ ደግሞ እስትንፋስ፣ ኃይልና በስተመጨረሻ ነፍስ ወይም soul የሚል ትርጉም የያዘ ነው። ይህ ትምህርት በብዙ ዲሲፕሊኖች ውስጥ በስፋት ይገኛል። Phi PHI ምልክት ሆኖ በፍልስፍና ትምህርትም ይታወቃል። እንግዲህ በአጭሩ the science of the soul ይባል የነበረው ሳይኮሎጂ እስኪባል የተጓዘው መንገድ ሐመሩ ሐን ይዞ ነው። ይኸውም የሰውን ልቡና የሚያጠና ሳይንስ የምንለው ነው። ይህንኑ ቅርጽ በሌላ ወገን trident ይሉታል፣ ባለሶስት ጣት እንደማለት ነው ይሉታል።
ስርወ ቃሉ ፈረንሳይኛ ሲሆን መሰረቱ ላቲን ነው። ይኸውም ባለሶስት ወይም ባለሶስት ዘንግ ወይም ባለሶስት እግር መሳሪያ ማለት ነው። በላቲን ፋሲሊካ ሲሆን ለትሪደንት አቻ ነው። ይህ ምልክት በሂንዱ mythology በስፋት ይገኛል። በታኦይዝም ሃይማኖት ይህ ባለሶስት ጣት ምልክት የሰማያዊ ዓለም ታላቁ ኃይል ተደርጎ ይወከላል ወይም ይቆጠራል። በእኛ ነገረ መለኮታዊ ትምህርት ውስጥ የእኛን የሥላሴ አንድነትና ሶስትነት ማሰብ ወይም ከዚህ እሳቤ ጋር ማገናኘት ይቻላል። ከነዚህ የተለያዩ ፍቺዎች ተነስተን ሐመሩ ሐ መርከብ፣ ታንኳ፣ ጀልባ አንድም ምርት ከግርድ መለያ መሳሪያ፣ ሕይወት፣ እስትንፋስ፣ ልቡና ለማይጨበጠው ሰብአዊ ጠባይ የሚታይ ወይም ወካይ ምልክት። በሌላ ወገን መርከብ እንደ ሀገር ሊፈከር ይችላል። ሐመረ ኖህን አስቡ። የባህሪ ዝቅጠት moral decadence የዋጠውን ሕዝብ ለማዳን ዓለሙን ለዘር ለማስቀረት የደከመውን ድካም አስታውሱ። መርከብ ሰራ ይሁንና የበሰበሰው ዓለም አልተሳፈረው ወይም አልተሳፈረም። በውሃ ዓለሙ ጠፋ፣ የተሳፈሩ ግን ዳኑ። መርከብ ሀገር ነው። ከሀገር ጋር መቆም፣ ለሀገር ጥቅም ማበር ወይም መተባበር መርከብ በተባለች ሀገር እንደ መሳፈር ይቆጠራል። የተሳፈሩ ማንነት ሕይወት እንድትተርፍ የተሰራች መርከብ ትመስላለች። የኔ ነው። ባለብዙ ባህል፣ ሃይማኖት፣ ቋንቋ፣ መልክ ያለው ሕዝብ መኖሪያ ናት። ይህ ሁሉ ጉዳይ የታጨቀባት ሀገር ረግታና ሰክና ለመጓዝ የሚበጀንን ከማይበጀን መለየት ያስፈልገናል። ለዚህም መተዳደሪያ ደንባችንን ማጤን ሳይኖርብን አይቀርም። የማይበጁ ገለባ ትርክቶቻችንን ለእሳት፣ ረብ ያላቸውን ፍሬዎቻችንን ደግሞ ወደ ጎተራችን ወይም ሀገራችን መክተት ያስፈልገናል። መርከብና መንሽ ኢትዮጵያዊነትና ርቱዓዊነት የኢትዮጵያዊነትና ርቱዓዊነት አቻ ትርጉሞች ናቸው፣ ወይም በትይዩ የሚቆሙ ጽንሰ ሀሳባዊ ጉዳዮች አያጡም። መኸር ያለ መንሽ አይታሰብም። ምርትና ግርድ ቦታ ቦታቸውን የሚይዙት መንሽ ለነፋስ ሲያጋልጣቸው ነው። ገለባውን የነፈሰ ነፋስ ይወስደዋል። ፍሬው የበቀለበት ምድር ይቀራል፣ ይሰበሰባል፣ ጥቅም ላይ ይውላል። መንሽ ለነፋስ የሚያጋልጠውን ክምር አንድን አማራጭ ሀሳብ ለውይይት እንደማቅረብ ልናየው እንችላለን። ምርትን ከግርድ የምንለየው በመንሽ አማካኝነት በነፋስ ነው። ነፋስ ከእስትንፋስ፣ ከንግግር፣ ከድርድር፣ ከክርክር ጋር ሊተያይ ይችላል። ርቱዓዊነት ኢትዮጵያዊነትን የሚያበረታው በዚህ ተጠየቅ አማካኝነት ነው። የምርጫ ምልክት እንዲህ ከስፍር ባሻገር፣ beyond the measure የሚባለው፣ ከስፍር ባሻገር ወይም time depth ያለው ሲሆን ያነጋግራል፣ ያመካክራል። ተወዳዳሪው ያለውን ወይም ይዞ ሊመጣ ያለውን ታላቅ ቁም ነገር አመላካች ሆኖ ያገለግላል። የምርጫ ምልክት ብዙ የማያራምድ፣ የማያነጋግር፣ የማያከራክርና ወንዝ የማያሻግር ከሆነ ተመራጩም እንደዚያው ሳይሆን አይቀርም። ስለዚህ በአንድ ተወዳዳሪ የምርጫ ምልክትን በዚህ ደረጃ ሊያስቡበት ይገባል። እንግዲህ በዚህ ደረጃ ሌሎቹ ቢያስቡ ጥሩ ነው። ስንመርጥ የምንመርጠው ሀሳብ ነው። እስካሁን የሰማነው ሀሳብ። ስለዚህ የምንመርጠው ሀሳብ፣ የሚያሻግር ሀሳብ ደግሞ መርከበኛ፣ መንሽ፣ ኢትዮጵያዊነት በርቱዓዊነት ይባላል። አመሰግናለሁ።